በአፍሪካ ቁጥር አንድ የህዝብ ብዛት ያላት ናይጄሪያ እንደ አብዛኛዎቹ የአህጉሪቱ ዜጎች ሁሉ በድህነት የሚማቅቁ ናቸው። እንደ አብዛኛዎቹ የአፍሪካ ሀገራትም በሙስና የበለጸጉ ባለስልጣናት፣ ባለስልጣን ተደግፈው የሚመዘብሩ ባለሀብቶችና በተዘቀዘቀ ሕይወት ውስጥ የሚገኙ ዜጎች አሉባት። ያለፉትን ቀናት በመንግሥት ሰራተኞች የተደረገው አመፅ ከእልህ አስጨራሽ ትግል በኋላ ውጤት አስገኝቷል። በናይጄሪያ የአንድ የመንግሥት ሰራተኛ ዝቅተኛ ወርሃዊ የደሞዝ እርከን 30 ሺህ ናይራ ሲሆን 20 ዶላር ገደማ ይጠጋል። የአገሪቱ የመገበያያ ገንዘብ ወደ ቅጠልነት እየተለወጠ በመጣበት ሰዓት ዜጎች በአነስተኛ ክፍያ ከእጅ ወደ አፍ ኑሯቸውን ለመደጎም አዳጋች ሆኖባቸዋል ተብሏል። ባለፉት ዓመታት ጀምሮ የሰራተኛው ማኅበር በተደጋጋሚ ወቅታዊውን የኑሮ ሁኔታ ታሳቢ ያደረገ ማሻሻያ እንዲደረግ ቢያሳስብም በጎ ምላሽ አላገኘበትም። ፕሬዝዳንት ቦላ ቲኑቡ ባሳለፍነው ዓመት በምረጡኝ ቅስቀሳቸው ቃል ከገቡት ጉዳይ አንዱ የኑሮ ውድነትን መቆጣጠርና የሰራተኛውን ሕይወት ማሻሻል ላይ ነበር። ስልጣን ከያዙ ወዲህ ግን ቃላቸውን አልጠበቁም በሚል በሰራተኛው ማኅበር ቀስቃሽነት እስካለፉት ቀናት በተለያዩ መንገዶች ብሶታቸውን ሲያሰሙ ቆይተዋል። የተለያዩ መድረኮችን በማዘጋጀት፣ ጥናታዊ ጽሑፍ በማቅረብ፣ ባስ ሲልም ሰሞኑን እንደታየው ስራ በማቀዝቀዝ፣ አድማ በመጥራትና ሰላማዊ ሰልፍ በማድረግ መንግስት ላይ ጫና አሳድረዋል። መንግስትም ጥያቄያቸውን በመቀበል ከማኅበሩ ተወካዮች ጋር ባደረገው ውይይት ዝቅተኛው የደሞዝ እርከን 70 ሺህ ናይራ ወይንም 44 ዶላር እንዲሆን ፈቅዷል። በየደረጃው ላሉ ሰራተኞችም በተመሳሳይ ጭማሪ ይደረጋልም ተብሏል። የሰራተኛ ማኅበሩ ዝቅተኛ የደሞዝ እርከን ግማሽ ሚሊዮን ናይራ እንዲሆን ጠይቆ የነበረ ቢሆንም በመንግስት ተቀባይነት አላገኘም። የሰራተኞች ማኅበር ፕሬዝዳንት ጆይ አጃይ እንደተናገሩት የአገሪቱ ምጣኔ ሀብት በሚፈቅደው ልክ ጭማሪ ተደርጓል። በሌላም ጊዜ የታየ አስፈላጊ ማሻሻያ እንደሚደረግ ቃል ተገብቶልናል ብለዋል። ናይጄሪያ በነዳጅ ሀብት የበለጸገች ብትሆንም ሕዝቡ የሀብቷ ተጠቃሚ መሆን አልቻለም ይባላል። ከዋና ከተማዋ አቡጃና የንግድ ከተማዋ ሌጎስ ውጪ ባሉ ከተሞች የውሃ፣ የኤሌክትሪክና መሰል የመሠረተ ልማት ክፍተቶች ይስተዋላሉ። የአገሪቱን መንግስት የሚቃወሙ በርካታ ታጣቂ ቡድኖች በተለይ በሰሜናዊ ክፍል ነፍጥ አንግበው ይዋጋሉ። እንደ ቦኮ ሐራም ያሉ ሽብርተኞች ደግሞ የዜጎችን በነፃነት ተዘዋውሮ የመስራት ዕድል አዳጋች ያደርጉታል። ናይጄሪያውያን በተለይ ሰሜነኞቹ በልቶ ማደር ብቻ ሳይሆን በሰላም ወጥቶ ለመግባትም ዋስትና የላቸውም።